አይዛክ ኒውተን ዛፍ ስር ቁጭ አለ አሉ፣ አልነበርኩም። ከዛ የሆነች apple ስትወድቅ አየ። ምንድን ነው ያስወደቃት? ወደ ታች እንዴት? ብዙ ሰው ብዙ ነገር ሲወድቅ ከዚህ በፊት አይቷል። እዛ ቁጭ ብሎ ምን ጀመረ? ማሰብ ጀመረ። እንዴት ወደቀ? ለምን ወደቀ? ከዛ ምንድን ነው ወደ ታች የሚስበው የሚለውን ነገር ብሎ ብሎ ስለ gravity ህግ ተናገረ። Gravity ን ሳይንስን የፈጠረው ወይስ ፈጣሪ ነው የፈጠረው? ፈጣሪ ነው የፈጠረው። ሳይንስ አያውቀውም ነበር። ምን ሆነ? አወቀው። ከዛስ በኋላ the law of action and reaction ምናምን እያለ የተለያዩ ሳይንሳዊ ግኝቶች እየተባሉ ፈጣሪ ያስቀመጣቸውን ነገሮች ህሊና ሲገነዘበው ሳይንስ ተባለ። ሳይንስ በጭራሽ አንዳች ነገር የሚፈጥረው የለም በዚህ ምድር ላይ። እስቲ ከሌለ ነገር የሆነ ነገር ይስራ ወንድ ይችላል ሳይንስ? Impossible። ከሌለ ነገር የማይሰራ፣ ለምሳሌ ከመሬት ላይ ፕላስቲክ ሰርቶ ወይም ከዛፍ ላይ ፕላስቲክ ሰርቶ፣ ከመሬት ላይ ብረት አውጥቶ አንድ ላይ አቅልጦ ገጣጥሞ አውሮፕላን ሰራ። የሌለ ነገር ያለን ቁስ ወደ ምን form ነው የቀየረው? Form ኡን ነው አይደል? አንዳንዱን የቀየረው ይዘቱን፣ አንዳንዱን ቅርጹን ነው። ብቻ አሁን aerodynamics የምንለው which is አንድ ነገር አየር ላይ እንዲበር ከአየሩ ክብደት በታች ወይም በላይ የመሆን ጉዳይ አይደለም። Aerodynamics ያ ማለት ወደፊት በፍጥነት እስከሄደ ድረስ፣ ክንፍ እስካለው ድረስ ከታች ወደ ላይ የሚገፋው ምንድነው ነፋስ በሉት ምናምን ይኖራል። ከላይ ወደ ታች ደግሞ የሚጎትተው gravity ይኖራል። እሷን calculate ተደርጎ ዛሬ በዚህ ሰዓት ስንት ሚሊዮን ሰዎች አየር ላይ ናቸው? በዚህ ሰዓት በሚሊዮን የሚቆጠሩ ሰዎች አየር ላይ ናቸው። ያ ለምን ሆነ ሲባል አሁንም ህሊናን ተገንዝበን ነው። ህሊና የተሰራን ህግ ይገነዘባል። Gravity ይታያል፣ ይታያል፣ ይጨበጣል። ግን እንዳለ እርግጠኛ መሆን የምንችለው በስሜት ሕዋስ ነው አይደለም። Apple ኡ ሲወድቅ የስሜት ሕዋስ ተገነዘበ እንጂ መውደቁን ያስወደቀው ምክንያት ግን ህሊና ሀሳብ ነው አይደል? የሚረዳው ምን ይባላል? አሁን ከቁስ በላይ ሄድን ማለት ነው። ከቁስ በላይ aware መሆን ጀመርን፣ መገንዘብ ጀመርን። ያ mind level እንለዋለን።